ትዕግስትህን ያሟጠጥኩኝ መስሎኝ ለካ ልክ የለውም። ተስፋ መቁረጤ አላስቆመህም ከፍቅር ዓላማ።
Check one two። እሺ ይሰማል። ቅዱሳን ሰላም ለእናንተ ይሁን። ይጮሃል በጣም። I'll be screaming later on, so if you can tone me down. Yes. ክብር ለእግዚአብሔር ይሁን። እንኳን ደህና መጣችሁ። ዛሬ ቅድም ወንድሜ ጌዲ እንደተናገረ ጥሩ ቀን ነው በጣም። ስለ አንጾኪያ ዲኤንኤ፣ ስለ አንጾኪያ ማን እንደሆነች አሁን ወደ February ላይ 3 ዓመት ሊሆነን ነው። ሰኞ ሰኞ ስንሰበሰብ፣ ከዛ ደግሞ እሁድ እሁድ ስንሰበሰብ እና ማወቃችሁ በጣም በጣም ትልቅ ነገር ነው። ምክንያቱም አብረን እንድንፈስ፣ አብረን እንድንሄድ ይረዳናል። እና 2:30 ላይ ነው ፕሮግራም የምንጀምረው፣ 4 ላይ ነው የምንጨርሰው። ስለዚህ 4 ላይ እንጨርሳለን። እና እንዴት ነው ከአሁን በኋላ ስብከት ተሰብኮ ከዛ ፖሊሲውን አይተን mission statement አይተን እንዴት ብለን ነው የምንጨርሰው? እንጨርሳለን። እና አይዟችሁ፣ ክብር ለእግዚአብሔር ይሁን። አብረን እያየነው ያለ ሀሳብ ኮኖኒያ የሚል ነው። 2 ሳምንት በፊት ነው የጀመርነው። የወንጌል ማህበርተኛ ወይንም የወንጌል ህብረት fellowship። ይሄ ኮኖኒያ የሚለው ቃል የግሪክ ቃል ነው። ከቤተ ክርስቲያን አንዱ pillar ኦች፣ አሁን እዚህ ጋር ሁለት የቆሙ pillar ኦች አሉ። ቤተ ክርስቲያን አራት pillar ኦች አላት፣ ይቅርታ። አንደኛው fellowship ነው። አንዱ የእግዚአብሔር ቃል ወይንም የ apostolic teaching የሐዋርያት ትምህርት ነው። ሁለተኛ እንጀራ በመቁረስ በወር አንድ ጊዜ የጌታን ራት እንካፈላለን፣ በዛም ጌታን እናስባለን። አራተኛው ደግሞ ዛሬ ጠዋት ሰንበት ትምህርት ከነበራችሁ ጸሎት ነው። ክብር ለእግዚአብሔር ይሁን። እነዚህ ቤተ ክርስቲያንን የሚያቆሙ pillar ኦች ናቸው። ብዙ ነገር ማድረግ እንችላለን ቤተ ክርስቲያን ውስጥ። እነዚህን ካላደረግን ግን ወይንም እነዚህ መሰረት ካልሆኑን ቤተ ክርስቲያን አይደለንም ወይንም ሌላ ክለብ ነገር ነን ማለት ነው። እግዚአብሔር ከዛ ይጠብቀን እና አንዱን ዛሬ የምናየው ኮኖኒያ ወይንም fellowship ወይንም ደግሞ የወንጌል የእምነታችን ማህበርተኛ መሆን፣ ይህንን አብረን እናያለን። እንጸልይ። አጭር ጸሎት አድርገን ወደ እግዚአብሔር ቃል እንሄዳለን። አባት ሆይ እናመሰግናለን። ከነገድ፣ ከቋንቋ፣ ካለንበት ስፍራ ሰብስበህ የወንጌል ማህበርተኞች ስላደረግከን፣ እርስ በእርስ እንድንያያዝ፣ ከአንተ ጋር እንድንያያዝ፣ relationship ኣችን vertical እና horizontal እንዲሆን እግዚአብሔር ሆይ ይህንን እንደ ዲኤንኤ አድርገህ ስለሰጠህን፣ ፈውስ መጽናናት የምናገኝበት ህብረት ስለሰጠህን እናመሰግንሃለን። ደግሞ ቃልህም እንደሚናገር ዘመኑ እንደተፈጸመ አውቃችሁ ተመልክታችሁ መሰብሰባችሁን አትተው እንደሚል ቃል፣ እንደውም አብልጣችሁ አድርጉ ኮኖኒያን fellowship ን እንደሚል ቃል፣ ጌታ ሆይ ይህንን እውነት በውስጣችን እንድትተክል በኢየሱስ ስም እንጸልያለን። ክብር ሁሉ ለተወደደው ስምህ ላንተ ይሁን። አሜን፣ አሜን፣ አሜን። ባለፈው ሳምንት ልጆቻችንን የሚያስተምር ፓስተር ቲሞቲ share ያደረገን ምንድን ነው? በዚህ ኮኖኒያ በዚህ ህብረት ውስጥ ፈውስ እንዳለ ነው። ክብር ለእግዚአብሔር ይሁን። ፈውስ አለ በመካከላችን። ፈውሱ ደግሞ ያለው እርስ በርሳችን ስንገናኝ ነው፣ ወይንም አብረን fellowship ስናደርግ ነው። ባለፈው ሳምንት ከዛ በፊት ተናግሬያለሁ። በጣም ብቸኝነት የበዛበት ዘመን ውስጥ ነን ያለነው። ብቸኝነት አሁን እንደውም በ social media በምን በምን ብዙ ብቸኝነት አለ እና ብቸኝነት ባለፈው 23 ፓኬት ሲጋራ የሚያጨስ፣ ይቅርታ፣ 23 በቀን 23 ሲጋራ እንደሚያጨስ ሰው ብቸኝነት ሰዎችን ይጎዳል፣ በሽታ ላይ ይጥላል፣ በሽታ ላይ ይጥላል። ለዛ መድኃኒት ግን የተሰጠን እርስ በርሳችን fellowship፣ ህብረት፣ ኮኖኒያ እንድናደርግ ነው። ክብር ለጌታ ይሁን። ስለዚህ ዛሬ ይሄ ህብረት ይሄ ኮኖኒያ መሬት ላይ ሲወርድ ወይንም practical ሲሆን ምን ይመስላል? አንድ ምሳሌ አብረን እናያለን።
እንደዚሁ በቃል ብቻ ወደፊት ማለት ይቻላል። አብዮት ውስጥ ያልነበራችሁ እንደዛ ይባል ነበር። መፈክር ማለት፣ እንገናኝ ማለት፣ fellowship እናርግ ማለት ይቻላል። ግን መሬት ላይ ሲወርድ ምን ይመስላል? ምን ይመስላል? ወንጌላችን የጌታ ኢየሱስ ክርስቶስ ሕይወትና ትምህርት ነው። ግን ያ ወንጌል እኛ ውስጥ ዴንቨር አንጾኪያ church ዛሬ 2025 መካከላችን ላይ እንዴት ነው እጅና እግር የሚኖረው? ክብር ለእግዚአብሔር ይሁን። ያንን ነው የምናየው። የምናየው ደግሞ አንድ መጽሐፍ ነው። ይሄ መጽሐፍ ፊሊሞና የሚባል መጽሐፍ ነው። በጣም ትንሽ መጽሐፍ ነች። አዲስ ኪዳን ውስጥ ውሽቅ ያለች መጽሐፍ ነች። ጎልጉላችሁ ነው ማግኘት ያለባችሁ። የተወሰነ ክፍል ብቻ እናነባለን፣ ሌላውን አብረን ስለምንመለከት። አንድ ምዕራፍ ነው ያለው። ከቁጥር 4 ጀምሬ PowerPoint ም ላይ አለ፣ እናነባለን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ አሳስባለሁ። ሁል ጊዜ አምላኬንም አመሰግናለሁ። እዚህ ላይ ነው እንግዲህ ኮነኒያ የሚለው ቃል ያለው። የእምነትም ህብረት የኮነኒያም የእምነትህም ኮነኒያ፣ ያ እምነትህ በህብረት ውስጥ ማለት ነው። ህብረት በእኛ ዘንድ ያለው በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ ባንተ ሥራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታና መጽናናትን አግኝቻለሁ። ክብር ለእግዚአብሔር ይሁን። ይሄ መጽሐፍ ፊሊሞና ይባላል። ይሄ የተጻፈለት ወንድም ፊሊሞና የሚባል ወንድም ነው። ጸሐፊው ደግሞ ሐዋርያው ጳውሎስ ነው። እዚህ ክፍል ላይ ሶስት ሰዎች አሉ። የስማቸውን ትርጉም እዛ ላይ መመልከት ትችላላችሁ። እነዚህ ሶስት ሰዎች ሶስት ስም አላቸው። ስማቸው ደግሞ ከመልእክቱ ጋር አብሮ የሚሄድ ስም ነው ያላቸው። ይቅርታ፣ ይህንን በኋላ እንመለስበታለን። ጳውሎስ ማለት፣ ጳውሎስ የስሙ ትርጉም አናሳ፣ ትሁት፣ humble፣ meek፣ የተሰበረ ማለት ነው ጳውሎስ። ሌላ የዕብራይስጥ ስም አለው፣ ሳኦል ይባላል። ሳኦል ተፈልጎ የተገኘ ማለት ነው። አህያ ሊፈልግ ያለ የወጣው ተፈልጎ የተገኘ። ጳውሎስ የሚለው ቃል ግን ትሁት ማለት ነው፣ የተሰበረ ማለት ነው። ሌላ እዚህ መጽሐፍ ላይ የምናየው ፊሊሞና የሚባል ሰው ነው። ፊሊሞና ማለት ደግሞ ወዳጅ፣ አፍቃሪ ማለት ነው። ፊሌ፣ ፊሎ፣ ፊላደልፊያ፣ philanthropist የሚለው ቃል ከዛ የመጣ ነው። የፍቅር ሰው ማለት ነው። እዚህ ፊሊ የሚባል ልጅ ካላችሁ ወዳጅ፣ አፍቃሪ ማለት ነው። ሌላው ግን በደግነቱ እኛ ጉባኤ ላይ አናሲሞስ የሚባል ወንድም አለን። አናሲሞስ ማለት ጠቃሚ፣ ተፈላጊ ማለት ነው፣ የሚጠቅም። እና ፓስተር አኬ የበኩር ልጁን ለምን አናሲሞስ እንዳለው አንድ ቀን እንጠይቀው። ታዱም አለች የወለደች እናት። ጠቃሚ ማለት ነው፣ የሚጠቅም፣ የሚጠቅም። ስለዚህ ይሄ መጽሐፍ በእነዚህ ሶስት ሰዎች መካከል የሚያጠነጥን መጽሐፍ ነው። የሚያጠነጥን በትሁቱ፣ በተፈላጊውና በአፍቃሪው መካከል። ሐሳቡ ምንድን ነው? ሐዋርያው ጳውሎስ የአገልግሎቱ መጨረሻ ነው። በእስር ሮም እስር ቤት ውስጥ ነው የሚገኘው። እዛ እስር ቤት ሆኖ ታውቃላችሁ፣ ጳውሎስ ይመሰክራል አደለ? ከሰንሰለቴ በቀር እያለ የሚሰብክ ሰው ነው። እዛ ሲሰብክ ከተማ ውስጥ የተያዘ ሌላ አንድ ወንጀለኛ ሰው ይገኛል። ያ ሰው አናሲሞስ ነው። ያመጡትና እስር ቤት ይገባል። ከየት ነው የመጣኸው ይለዋል። የመጣሁትማ ቆላስያ ከምትባል ከተማ ነው የመጣሁት። እሺ፣ እዛ ምንድን ነው ያለው? አይ ይገርማል፣ እኔ ባሪያ ነኝ፣ ዱሎስ slave ነኝ። ግን ከጌታዬ ከፊሊሞና ከሚባል ሰው ሰርቄ ጠፍቼ፣ እንግዲህ ያው ሰው ሲጠፋ ትልቅ ከተማ የለም የሚሄደው፣ ሮም ውስጥ ገባው። ሮም ደግሞ ተይዤ አንተ እስር ቤት ገባው። እንዴ እንዴ፣ ፊሊሞናን ታውቀዋለህ? ፊሊሞናማ ጌታዬ ነው። ፊሊሞና ጌታዬ ነው። ጌታ ነው። ስለዚህ በፊሊሞና ያለች፣ በቆላሲያ ያለች፣ በፊሊሞና ቤት church ያለች ታውቃለህ እንዴ? እኔ እኮ ሲሰበሰቡ መባም የማቀርበው እኔ ነኝ አይልም። ግን ቃሉ ያው ባሪያ ስለሆነ ማለት ነው። መባ ሰብሳቢ እኔ ነኝ። ወንበር ምደረድር እኔ ነኝ። Church ውስጥ ገና ቦታውን ማዘጋጅ ምጠራርግ እኔ ነኝ። ስለዚህ ከሱ ነው ወይ ኮብልለህ የመጣኸው? አዎ ኮብልዬ ነው የመጣሁት። ንስሐ ትገባለህ? እገባለሁ። ጌታን ትቀበላለህ ወይ? እቀበላለሁ። ለዚህ ነው ፊልሞና ላይ ሐዋርያ ጳውሎስ በሰንሰለቴ የወለድኩት፣ በእስር ቤት የወለድኩት ይላል። ይሄ ሰው ጌታን ያገኛል። ጌታን ያገኛል። እንግዲህ ሮም በዛን ጊዜ በሮም ከተማ ውስጥ 2 ሚሊዮን slaves ወይንም ባሪያዎች አሉ ይባል ነበር። ስለዚህ ከተማዋ በባሪያ infested የሆነች ከተማ ነች። ይሄ ደግሞ ህጉ ደግሞ ጌቶችን የሚጠብቅ አለ፣ ባሪያዎችን የሚጨቁን ህግ ነው ያለው። ስለዚህ በዚህ context ውስጥ ተኩኖ ነው ይሄ አናሲሞስ ጌታን የሚቀበለው። ጌታን ሲቀበል ወዲያው ልቡ ይነካል። ወዲያው እስር ቤት ሆኖ ሐዋርያ ጳውሎስን ማገልገል ይጀምራል። ለዚህ ነው ሐዋርያ ጳውሎስ ባስቀረው ይጠቅመኛል ያለው። ቢቀር ኖሮ ይጠቅመኛል፣ ከአንተ ፈቃድ ውጪ ግን ምንም ማድረግ ስለማልችል ብሎ ይህን ደብዳቤ የጻፈው። ስለዚህ ምንድን ነው መደረግ ያለበት? መደረግ ያለበት ወደ ጌታ መመለስ አለብህ። እንዴት ብዬ ነው አይኑን የማየው? አንደኛ ጌታዬ አይኑን ማየት አልችልም። ሁለተኛ የሮም ሕግ ደግሞ አይፈቅድልኝም። አንድ ባሪያ ከጌታው ካመለጠ ሶስት ነገር ይሆንበታል። አንደኛ በተገኘበት ይገደል ይባላል። ሁለተኛ ደግሞ እነዚህ bounty hunters የሚባሉ አሉ። ባሪያ ፈላጊዎች ናቸው። እነሱ ደሞዝ ይሰጣቸውና ያንን ባሪያ የራሳቸው ያደርጋሉ፣ ይወስዳሉ፣ ገንዘብ ይከፍላሉ ማለት ነው። ሶስተኛ የሚሆነው ነገር ግን ወደ ጌታው ይመለሳል። ወደ ጌታው ግን ሲመለስ ይሄ ባሪያ በእሳት ይተኮሳል። የሚተኮሰው F የምትል ቃል ይተኮሳል፣ ወይንም fugitive ተብሎ፣ fugitive የሚለውን ቃል ከግሪክኛ ነው ያገኘው። Fugitivos ይባላል። ስለዚህ ይሄ ሰው በእሳት ተለኩሶ ተመልሶ ባሪያ ይሆናል። እንዳውም በአይነ ቁራኛ የሚታይ ባሪያ። እንዴት ብዬ ነው የሚሄደው? እንዴት ብዬ ነው ወደ ጌታዬ የምመለሰው? ሐዋርያው ጳውሎስ ደብዳቤ አስይዤ እመልስሃለሁ፣ ደብዳቤ አስይዤ እመልስሃለሁ። ያቺ አናሲሞስ በእጁ ይዟት የተመለሰው ደብዳቤ ነች። ዛሬ ለእኛ ፊሊሞና ተብላ የእግዚአብሔር ቃል inspired ሆና የተሰጠችን። ክብር ለእግዚአብሔር ይሁን። ዳዊት ትዝ ይላችኋል። ዳዊት ቤርሳቤ የምትባል ሴት ስትታጠብ አየ። ማነች ያለ ቤርሳቤ ነች አሉት። አምጣት፣ አምጡልኛል። አመጣ። ከዛ በኋላ አብሯት ተኛ አደለ? ከዛ በኋላ አረገዘች። አርግዣለሁ አለች። አምጡ ተባለ። ባልሽ ማን ነው? ኦርዮ ይባላል። አይ ቀላል ነው። ዲኤንኤ ያኔ አይታይም። የማን ልጅ እንደሆነ አይታይም። ስለዚህ ባልየው ይምጣና አብሮሽ ከተኛ የእሱ ነው ብለን እናሳልፋለን ነገሩን። መጣ ሰውየው፣ ኦርዮ መጣ። ኦርዮ ጨዋ ሰው ነው። ከዛ በኋላ በል ከሚስት ጋር ተኛ፣ ብላ ጠጣ ሲባል አይ እዛ እየተዋጉማ እንዴት ነው የምተኛው እዛ ያለ። አንድ ቀን አሰከሩት፣ እምቢ አለ። ሁለተኛ ቀን አሰከሩት፣ እምቢ አለ። ከዛ በኋላ ዳዊት ምን እንደሚያደርግ ስለጨነቀው ኢዮአብ ለሚባል ጀነራሉ ደብዳቤ አስይዞ ጦር ሜዳ ላይ የታሸገ ደብዳቤ ምንድን ነው የሚለው ያ ደብዳቤ? ይህንን ኦርዮን ወስደህ ከፊት አድርገው፣ ጠላት በመጣ ጊዜ ሽሹ፣ እሱ ደግሞ ይሙት። ሁለት ጥፋት፣ የሰው ሚስት የሰው ባል አስገደለ። ኦርዮ በእጁ ይዞት የሄደው ደብዳቤ የሞት ደብዳቤ ነው። አናሲሞስ ደግሞ በእጁ ይዞት የሚሄደው ደብዳቤ የህይወት ደብዳቤ ነው። ክብር ለእግዚአብሔር ይሁን። ነፃ የሚያወጣው ሐዋርያ ጳውሎስ ይህንን ደብዳቤ በቤትህ ላለች ቤተ ክርስቲያን ብሎ ላከለት። ስለዚህ ምን ማለት ነው? ይሄ በውስጠ ታዋቂ የሚነበብ ደብዳቤ ሳይሆን በአደባባይ የሚነበብ ደብዳቤ ነው። አቤት በዛ ቀን ብንኖር ጥሩ ነበር። ይቀበለው ይሆንን እያላችሁ ነው አይደለ? ይተኩሰው ይሆንን ነው የምንለው አይደለ? ምክንያቱም ደብዳቤውን ይዞ የመጣው ፊሊሞና፣ ይቅርታ አናሲሞስ፣ ጉባኤው መሀልም ይታወቃል። ከደብዳቤው በኋላ ፍርድ አለ፣ verdict አለ። ጳውሎስ ደብዳቤው እንዲህ ብሎ ነው የጻፈው።
ቁጥር 15፣ ተቀብለህ ለዘላለም እንድትይዘው። ስለዚህ ምናልባት ለጊዜው ተለይቶና ከእንግዲህ ወዲህ ደግሞ እንደ ባሪያ አይሆንም። ነገር ግን ለእኔ የተለየ የተወደደ ወንድም ከሆነ ለአንተማ ይልቁኑ በስጋም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም ይሆናል። What a mandate! እንግዲህ ወንጌሉ የሚያደርገው ይህንን ነው። ልትተኩሱ የጠራችሁትን ሰው አይ ባሪያ አድርገህ እንዳትቀበለው፣ ካሁን በኋላ ባሪያ አድርገህ አትቀበለው። ለእኔም ወንድም ነው፣ ለአንተም ወንድም ነው። ዱሎስ የሚለው ቃል አደልፎስ ወንድምህ ነው። እንደ ወንድም አድርገህ ተቀበለው። ከእንግዲህ እንደ ባልንጀራ ብትቆጥረኝ እኔን፣ ይሄ ቃል አብረን fellowship ብናደርግ ማለት ነው። እንደ እኔም ደግሞ አድርገህ ተቀበለው። አይገርምም? አንዳች ነገር የበደለ ነገር ቢኖር ወይንም ብድር ያለበት፣ ይሄ ብድር የሚለው የጨዋ ቃል ነው፣ ግን የሰረቀ ነገር ቢኖር ማለቱ ነው። ያለበት እንደሆነ ይህንን በእኔ ላይ ቁጠረው፣ እኔ እጽፋለሁ፣ በፊርማዬ አረጋግጣለሁ። ከዚህ በላይ ለእኔም ለራስህ ደግሞ ብድር እንዳለብህ አልልህም ይላል ጳውሎስ። ምን ማለት ነው? እንደ አንተ እኮ ጌታም ያገኘው ፊሊሞና በእኔ ምክንያት ነው። ትልቅ ዕዳ አለብህ። ለምን? ወንጌል ሰብኬልሃለሁ፣ የክርስቶስን ፍቅር አሳይቼሃለሁ። ያንን ቁጠርና ይህንን ወንድም ተቀበል። ለዚህ ነው ጌታ ስለ ይቅርታ ሲጠይቀን፣ ስለ መቀበል ሲጠይቀን የተቀበልነው ትልቅ እንደሆነ የሚያሳስበን ለዚህ ነው። ይቅር የተባልነው ይቅር ከምንለው በላይ ትልቅ እንደሆነ የሚያሳስበን ዕዳ ያለብን ሰዎች ስለሆንን ነው። ተቀበለው። ብድር ካለ ደግሞ እኔ እመልሳለሁ። አዎ ወንድሜ ሆይ፣ በጌታ እንድጠቀምብህ ይህንን በክርስቶስ ልቤን አሳርፍልኝ። ቁጥር 21 በጣም ከባድ ክፍል ነው። ከምለምንህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ። እንዴ፣ ወንድም አድርጎ መቀበል ራሱ ትልቅ ነገር አይደል እንዴ? ግን ከዚህ ከምለምነው በላይ ይሄንን አጥፍቶ የሄደ ባሪያ፣ ገንዘብህን እንደ አንድ ዕቃ የሚቆጠረውን ሰው እንደውም አብልጠህ እንደምታደርግ አውቃለሁ። እቺ አብልጠህ የምትለው ቃል hyper ትባላለች። ቃሉ ራሱ hyper ነው የሚባለው። Hyper ይባላል የግሪክኛው ቃል። ይሄ ልጁ hyper ነው የሚባለው ቃል ከዚህ የመጣ ነው። ስለዚህ ፍቅር hyper ሊሆን ይችላል፣ ይቀጣጠላል። ሁለተኛ ልጅ ያለችን አሁን በጣም ጋብ ብላለች፣ ጆይ ትባላለች እና በጣም hyper ነበረች። በጣም ሁለቴ ጠፍታ፣ አንዴ የሆነ ፕሮግራም ላይ በፖሊስ ነው የተገኘችው። አንዴ ደግሞ ጠፍታ ከቤት ወጥታ በመስኮት፣ ይቅርታ፣ በበሩ ወጥታ van ውስጥ ተቀምጣ የሳሎን ቁጭ ብላለች። ከዛ በኋላ የተገኘች ቅብዘው ጠፋችብን። Winter February ላይ ነው ጠፋች። ከዛ ተገኘች፣ ግን hyper ነበረች። Hyper እና ጆይ ለምንድን ነው hyper የምትሆኘው? Hyper ነሽ ስንላት ጥፋቱ የእናንተ ነው አለች። የእናንተ ነው። ጆይ ብሎ calm ማን ነው አለችን። Joy እና calm አብሮ አይሄድም። Joy እና hyper ነው አብሮ የሚሄደው። ክርስቲያንና hyper ነው አብሮ የሚሄደው። ክርስቲያን ብሎ calm የለም። በፍቅር ማለቴ ነው፣ በመታዘዝ ማለቴ ነው። እዚህ ላይ አብልጠህ የሚለው hyper አርገህ ይህንን ሰው እንደምትቀበለው አውቃለሁ፣ አውቃለሁ። ክብር ለእግዚአብሔር ይሁን። ለዚህ ይህንን ክፍል ስታነቡ ጳውሎስ ሐዋርያ ብቻ አይደለም፣ apostolic authority ውን ብቻ አይደለም የተጠቀመው፣ ወንድምነቱንም ነው የተጠቀመው። እንደ ሐዋርያ አዝሃለሁ አላለም። ልክ ነው። ወንድምነቱን እንደውም ሽማግሌ በእስር ያለው ነው ያለው። ይህንን ክፍል ስታነቡ አናሲሞስ ባሪያ ብቻ አይደለም፣ he becomes a brother። ክብር ለእግዚአብሔር ይሁን። ይህንን ክፍል ስታነቡ ፊሊሞና ጌታ ብቻ ደግሞ አይደለም፣ አፍቃሪ ነው፣ ሰብሳቢ ነው። አናሲሞስ ተወዳጅ ነው። ጳውሎስ ለማኝ ነው። ይሄ የሚያሳየን የወንጌልን ማህበርተኝነት፣ ወንጌሉ መሬት ላይ ሲወርድ ይህን ይመስላል። አሜን።
መሬት ሲነካ፣ ወንጌሉ መሬት ሲነካ ድብልቅልቁን ነው የሚያወጣው። ሐዋርያ የለም፣ ጌታ የለም፣ ባሪያ የለም፣ ምናምን የለም። ድብልቅልቃችንን ነው የሚያወጣው። ለምን? በፍቅር harmonize ሆነን እንድንኖር ማለት ነው። ክብር ለጌታ ይሁን። ይህን ይመስላል ያነበብነው ክፍል ላይ የእምነት ህብረታችን እንዲታይ። ይሄ ሰው የት ደረሰ? ቆላስያስ ምዕራፍ 4 ላይ የተወደደ ወንድምና የታመነ አገልጋይ በጌታም ደግሞ አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል ለቆላስያስ። ወሬያችንን ደግሞ እንድታውቁና ልባችሁ ደግሞ እንዲጽናና ከእናንተ ከሆነው ደግሞ ከታመነው ከተወደደው ወንድም፣ አይገርምም? ከባሪያው አላለም። ከተወደደው ወንድም ከአናሲሞስ ጋር ወደ እናንተ ምልከው ስለዚህ ምክንያት ነው። የዚህ ስፍራ ወሬ ሁሉ ያስታውቃቸዋል። So ይሄ ሰው he became a message። አይገርምም? መልእክት ሆነ፣ መልእክት ሆነ። አንዳንዴ ደብዳቤ ሲጻፍላችሁና እዛ የነበረ ሰው ሲነግራችሁ እኩል አይደለም። ይሄን ታውቃላችሁ አይደለ? አይቼዋለሁ፣ ኧረ ደህና ነው፣ አብረን ምሳ በልተናል፣ አብረን ተጫውተናል ሲላችሁና ኢሜሉ ሲደርሳችሁ እኩል አይደለም። አናሲሞስ became a messenger, a messenger። የቤተ ክርስቲያን ታሪክ በኤፌሶን ቤተ ክርስቲያን ውስጥ ታውቃላችሁ። ኤፌሶን በጣም ትልልቅ ፓስተሮች የነበሩባት ቤተ ክርስቲያን ነች አደለ? እነ ዮሐንስ የጌታ ደቀ መዝሙር አደለ? ኤፌሶን ነበር። ማርያም የኢየሱስ ክርስቶስ እናት ኤፌሶን ነበረች፣ ኤፌሶን ነበረች አደለ? እነ ጢሞቴዎስ ኤፌሶን ነበሩ። ያችን ቤተ ክርስቲያን ከአባቶች ቀጥሎ shepherd ያደረገ፣ እረኛ ያደረገ ሰው አናሲሞስ ይባላል። የቤተ ክርስቲያን ታሪክ ያ በእስር ቤት የተገኘ አናሲሞስ እንደነበረ ያመለክተናል። በዚህ ልጨርስ። Fellowship ኣችን ምን እንደሚያደርግ። እኚህ ሰው አናሲሞስ ነሲብ ይባላሉ እና ድሮ ስማቸው ሂቃ ነበር የሚባለው። ሂቃ፣ I don't know፣ ኦሮምኛ ተሳስቼ እንደሆነ አላቅም። ተርጓሚ ማለት ነው፣ translator ማለት ነው። እና እኚህ አባት እነዚህ የባሪያ ፈንጋዮች ወይንም ባሪያ ይዘው የሚሄዱ ሰዎች ይይዟቸውና ከዛ በኋላ በምጽዋ በኩል ተደርጎ ለአረቦች ሊሸጡ ሲሉ የስዊድን ሚሽነሪዎች ያገኟቸዋል፣ ወንጌል ይሰብኩላቸዋል። ከዛ በኋላ የወንጌል ባሪያ ይሆናሉ። ቤተ ክርስቲያን ታቅፋቸዋለች። Fellowship ስማቸው ማን ይባል ተብሎ ሲታሰብ አይ እኚህማ ልክ እንደዛ ባሪያ ሪፎርም የተደረጉ ናቸው። ስለዚህ አናሲሞስ ነሲብ ይባላሉ። መካነ ኢየሱስ ኢትዮጵያ አዲስ አበባ ከሄዳችሁ ድሮ የመካነ ኢየሱስ seminary አሁን አናሲሞስ ነሲብ seminary ይባላል። በእጃችሁ ኦሮሚፋ መጽሐፍ ቅዱስ ካለ እኚህ አባት ነው የተረጎሙት። መንገድ ላይ ባሪያ ሆነው የተገኙ። ክብር ለእግዚአብሔር ይሁን። ምን ለማለት ነው? Fellowship ኣችን ኮነኒያችን መሬት ሲነካ በጣም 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 ዋጋ እንደሚያስከፍል ይጠይቃቸዋል። አሜን። መሬት ላይ መውረድ ሲጀምር፣ ወንጌሉ መሬት መውረድ ሲጀምር፣ መስቀሉ መሬት መውረድ ሲጀምር፣ apostle የተባለው ለማኝ ወንድም ይሆናል። ባሪያ የተባለው አስፈላጊ መልእክተኛ ይሆናል። ፊሊሞና እንደ ስሙ ተወዳጅ መብት አለኝ የሚለው ደግሞ ይቅር ባይ አቃፊ ይሆናል። አባት ሆይ እናመሰግናለን፣ እንባርካለን። አንጾኪያ እንደ ስማችን ጌታ ሆይ በዚህ ኮነንያ፣ በዚህ ፍቅር፣ በዚህ መተሳሰብ፣ በዚህ ዋጋ መክፈል እግዚአብሔር አባትና አምላክ ሆይ ከዚህ ፍቅር የተነሳ ለወንጌል የሚሮጡ ጌታ ሆይ የሚያስፈልጉ ምድርን የሚወርሱ እግዚአብሔር አባትና አምላክ ሆይ ታጥቦ ልብሳቸው ልባቸው ተቀይሮ የወንጌል አርበኞች የሚሆኑ እግዚአብሔር ሆይ ሰራዊት እንዲወጡ በኢየሱስ ስም እንጸልያለን። በመካከላችን ወንጌሉ መሬት ይንካ። በመካከላችን ወንጌሉ ጌታ ሆይ ይመላለስ። ፍቅራችሁ በአንደበት ብቻ አይሁን እንደሚል ቃል በስራም በተግባርም በመስዋዕትም በመሰጠትም እንድንዋደድ ኮነንያ በመካከላችን እንዲሆን እጸልያለሁ።
በኢየሱስ ክርስቶስ ስም አሜን፣ አሜን። ፓስተር አኬ ወደ ፊት ይመጣል። ቀጥታ በዚሁ መንፈስ የአንጾኪያ ቤተ ክርስቲያንን አሰራር፣ አካሄድ፣ መንገድ እናያለን። ምናልባት ጥያቄ ካላችሁ መጠየቅ ይቻላል። በጣም ሰፊ የሆነ ጥያቄ ካለ ደግሞ ሽማግሌዎችን ማግኘት ትችላላችሁ። በነገራችን ላይ ሽማግሌዎቹ የማታውቁ ከሆነ አንድ ሽማግሌዎች ተነሱ፣ ተነሱ። እሺ። ፓስተር አኬ አለ፣ እኔም አለሁ። እነዚህ የቤተ ክርስቲያናችን ሽማግሌዎች ናቸው። ተባረኩ ፓስተር። ተባረክ። አሜን፣ አሜን፣ አሜን።
ሁሉም ግልጽ ስለሆነ ሳይሆን መጠየቅ አልፈለጋችሁም ወይ ሰዓቱም ሄዶ ሊሆን ይችላል። ስለዚህ ሌላ ጊዜ መጠየቅ ትችላላችሁ። መሪዎች እነማን እንደሆኑ ቅድም ተገልጸዋል። ስለዚህ ሁላችንም እንነሳና ጌታ ባስተማረን ጸሎት በመዝሙር ይመስለኛል ይህንን አድርገን ጸልየን እንጨርሳለን። እግዚአብሔር ይባርካችሁ። ግን አላጨበጨባችሁልኝም እኮ። Alright፣ እሺ፣ እንደሱ ይሻላል።
በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለም ይሁን። አሜን።
የጌታችንና የመድኃኒታችን የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ጌታ ይባርካችሁ።